በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስንክሳር ዘወርኀ መጋቢት 1። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም የአትሪብ ኤጲስቆጶስ አባ ሚካኤል፣ የበርሱል አገር ኤጲስቆጶስ አባ ዮሐንስና ሌሎቹም አባቶቻችን የቤተ ክርስቲያን መምህራን የሰሩትንና ያዘጋጁትን የስንክሳር መጽሐፍ በእግዚአብሔር አጋዥነትና በበጎ ልግስናው እንጀምራለን። ይህም ከስንክሳር ሁለተኛው ክፍል ነው። ትርጓሜውም ከሰማዕታት፣ ከጻድቃን፣ ከገድላቸው የመድኃኒታችን የኢየሱስ ክርስቶስን የበዓሎቹ መታሰቢያና አምላክን የወለደች የእመቤታችን ድንግል ማርያም የበዓላቶቿ መታሰቢያ፣ የቅዱሳን መላእክትን መታሰቢያን አጠቃሎ የያዘ ማለት ነው። በጸሎታቸው የሚገኝ በረከታቸው ከሁላችን የክርስቲያን ወገኖች ጋር ለዘላለሙ ይኑር አሜን አሜን። የተባረከ የመጋቢት ወር ቀኑ 12 ሲሆን ከሌሊቱ ሰዓት ጋር ትክክል ነው። ከዚህ በኋላ ይጨምራል። ቅዱስ በርኪሶስ። መጋቢት 1 በዚች ቀን የኢየሩሳሌም አገር ኤጲስቆጶስ ቅዱስ በርኪሶስ አረፈ። ይህም አባት ክርስቲያኖችን በሚወዳቸው በቄሳር እለእስክንድሮስ ዘመነ መንግስት ተሹሞ ሳለ ሐዋርያት ሲጠብቋቸው እንደነበረ በጎች አጠባበው። ከጥቂት ጊዜ በኋላ እለእስክንድሮስ ሞተ። ከእርሱም በኋላ ቄሳር መክሲሚያኖስ ነገሰ። ክርስቲያኖችንም በጽኑ መከራ አሰቃያቸው። ከእርሳቸውም ብዙዎችን ገደላቸው። ሀገሮቻቸውን ትተው የተሰደዱም አሉ። ይህም አባት ሸሽቶ ወደ ገዳም ገባ። ሕዝቡም ፈልገው አጡት። ከዚህም በኋላ ስሙ ዲዮስ የተባለ ሌላ ኤጲስቆጶስ በላያቸው ሾሙ። እርሱም በጥቂት ቀን አረፈ። ከዚህ በኋላ ስሙ አግሪንዲኖስ የሚባል ሌላ ኤጲስቆጶስ ሾሙ። የስደቱም ወራት ባለፈ ጊዜ ይህ አባት በርኪሶስ ወደ ኢየሩሳሌም ከተማ ተመለሰ። አግሪንዲኖስ የሚባል ሌላ ኤጲስቆጶስ ሹመው አገኛቸው። ወደ እርሳቸውም በደረሰ ጊዜ ሕዝቡ በመምጣቱ ደስ አላቸው። አግሪንዲኖስም ተመልሶ በመንበረ ጵጵስናው ላይ እንዲቀመጥ ለመነው። በታላቅ ድካምም በወንበሩ ላይ አስቀመጡት። ከአግሪንዲኖስም ጋር አንድ ዓመት ኖረ። አግሪንዲኖስም አረፈ። አባ በርኪሶስም እጅግ እስኪያረጅና እስኪደክም ድረስ ኖረ። ወገኖቹም ሌላ ኤጲስቆጶስ በላያቸው እንዲሾሙ ለመናቸው። እነርሱም አይሆንም አሉ። በዚያም ወራት የበቆጵድያስ ኤጲስቆጶስ ስሙ እለእስክንድሮስ የሚባል አንድ ሰው ነበረ። እርሱም በውስጥ ሊጸልይና ወደ አገሩ ሊመለስ ወደ ኢየሩሳሌም መጣ። ስራውን በጨረሰ ጊዜ የበዓሉን ቀኖች በተፈጸመ ጊዜ ወደ አገሩ ሊመለስ ወደደ። በመድኃኒታችን ትንሣኤ በዓል በቤተ ክርስቲያን ውስጥ ወደ ኢየሩሳሌም ከተማ መግቢያ ወደ እገሌ ደጃፍ ውጡ፣ ወደ ደጃፉ መጀመሪያ የሚገባውን ያዙት፣ በጵጵስና ስራው ይረዳው ዘንድ ከበርኪሶስ ጋር አድርጉት የሚል ቃል እነሆ ተሰማ። ወጥተውም ወደ ደጃፍ በደረሱ ጊዜ እለእስክንድሮስን አገኙት። ይረዳውም ዘንድ ያለ ፈቃዱ ከአባት በርኪሶስ ጋር አደረጉት። እስከሚያርፍበትም ጊዜ አብሮት ኖረ። መላ የሕይወት ዘመን 117 ዓመት ሆነ። ኤጲስቆጶሳት ሳይሾም 81 ዓመት ኖረ። በሹመቱም ላይ 36 ዓመታት ኖረ። እግዚአብሔርንም አገልግሎ በሰላም አረፈ። ጸሎቱና በረከቱ ከእኛ ጋር ትኑር ለዘላለሙ አሜን። ቅዱስ እለእስክንድሮስ። በዚህች ዕለት የሰማዕቱ የቅዱስ እለእስክንድሮስ መታሰቢያ ነው። ይህም ቅዱስ ሰማዕት የሮም ሀገር ሰው ነው። ለእርሱ ባለመታዘዝና ለረከሱ ጣዖቶች ባለመሰዋቱ ከሃዲው መክሲሚያኖስ ጽኑ ስቃይን አሰቃየው። እጅግም ከባድና ታላቅ የሆነ ድንጋይ በእጆቹና በእግሮቹ ላይ አስሮ ሰቀለው። ብዙ ግርፋትንም ገረፈው፣ ጎኖቹንም ቀደደ። በፊቱም ላይ የእሳት መብራት ጨመሩ። ስቃዩንም ባልፈራ ጊዜ ራሱን በሰይፍ ይቆርጡ ዘንድ አዘዘ።
በመንግስተ ሰማያትም የሰማዕትነት አክሊል ተቀዳጀ። የፈጣሪውንም በረከት ከእኛ ጋር ትኑር ለዘላለሙ አሜን አሜን። አርኬ ሰላም ለበርኪሶስ ከመ ያርህዎ ወይጽኡ እንተ አድምአ ሲመተ ለእግዚአብሔር ውስተ አንቀጹ በርስአን ሰናይ ዘተፈጸመ ምረዋጹ ለመርቆሬዎስ ሰላም ወለእስክንድሮስ ቢጸ ዘማህቶተ እሳተ ወደዩ በገጸ ሰላም ለከ ዘተወከፍከ ምናኔ መክሲሚያኖስ ከሃዲ እመ አመ አቀምከ ውስተ ከንኔ እለእስክንድሮስ ሰማዕ ሱቀኒ ጊዜ ትንታኔ ወልብሰ ጽድቅከ ዘኢማሰነ ቁንቃኔ ለኃጥእ ብእሲ ትኮንኒ ከዳኔ። ዕረፍቱ ለማቱሳላ። ዳግመኛም በዚህች ዕለት የመርቆሬዎስ መታሰቢያ ሆነ። ላሜህም የወለደው የሄኖክ ልጅ የማቱሳላ ዕረፍቱ መታሰቢያ ነው። ዕድሜውም 939 ዓመት ሆነ። በረከታቸው ከእኛ ጋር ትኑር ለዘላለሙ አሜን አሜን። በመምህር ዲያቆን ዮርዳኖስ የተጻፈ። ወርሃ መጋቢት መዓልቱና ሌሊቱ እኩል 12 ሰዓት ናቸው። ከዛሬው ዕለት ጀምሮ ለሚቀጥሉት 6 ወራት 186 ቀናት ከማይጠቅም ወሬ ተቆጥበን ከክፋትም ርቀን መልካሙን የእግዚአብሔር ጎዳና ለመከተል እራሳችን ልናዘጋጅ ይገባል። በዚህች ዕለትም ከአዳም ስምንተኛ ትውልድ የሆነ አባታችን ማቱሳላ በዓሉ ይከበራል። ቅዱስ ማቱሳላ የጻድቅ ሰው ሄኖክ ልጅ የደጉ ላሄም አባት ሲሆን በቤተ ክርስቲያን ታሪክ ረጅም ዕድሜ 969 ዓመት የቆየ ባለ ረጅም ዕድሜው አባት ነው። ከአስሩ ቅዱሳን አባቶች አንዱ ነው። አስሩ ቅዱሳን አባቶች የሚባሉትም ቅዱስ አባታችን አዳም፣ ቅዱስ ሴት፣ ቅዱስ ሄኖስ፣ ቅዱስ ቃይናን፣ ቅዱስ መላልኤል፣ ቅዱስ ያሬድ፣ ቅዱስ ሄኖክ፣ ቅዱስ ማቱሳላ፣ ቅዱስ ላሄም፣ ቅዱስ ኖህ ናቸው። ቅዱስ በርኪሶስ። በዚህ ቀን የኢየሩሳሌም ሀገር ኤጲስቆጶስ ቅዱስ በርኪሶስ አረፈ። ይህም አባት ክርስቲያኖችን በሚወዳቸው በቄሳር እለእስክንድሮስ ዘመነ መንግስት ተሹሞ ስለ ሐዋርያት ሲጠብቋቸው እንደነበሩ በበጎ አጠባበቅ ሕዝቡን ጠበቃቸው። ከጥቂት ጊዜ በኋላ እለእስክንድሮስ ሞተ። ከእርሱ በኋላ ቄሳር መክሲሞስ ነገሰ። ክርስቲያኖችንም በጽኑ መከራ አሰቃያቸው። ከእርሳቸውም ብዙ ገደላቸው። ሀገሮችን ትተው እየተሰደዱ አሉ። ይህም አባት ሸሽቶ ወደ ገዳም ገባ። ሕዝቡን ፈልገው አጡት። ከዚህም በኋላ ስሙ ዲዮስ የተባለ ሌላ ኤጲስቆጶስ በላያቸው ሾመ። እርሱም በጥቂት ቀን አረፈ። ከዚህ በኋላ ስሙ አግሪዲኖስ የሚባል ሌላ ኤጲስቆጶስ ሾመ። የስደቱም ወራት ባለፈ ጊዜ ይህ አባት በርኪሶስ ወደ ኢየሩሳሌም ከተማ ተመለሰ። አግሪዲያኖስ የሚባል ሌላ ኤጲስቆጶስ ሹሞ አገኛቸው። ወደ እርሳቸውም በደረሰ ጊዜ ሕዝቡን በመምጣቱ ደስ አላቸው። አግሪዲያኖስም ተመልሶ በመንበረ ጵጵስናው ላይ እንዲቀመጥ ለመነው። በታላቅ ድካምም በወንበሩ ላይ አስቀመጡት። ከአግሪጳስ ጋር አንድ ዓመት ኖረ። አግሪዲያኖስም አረፈ። አባ በርኪሶስም እጅግ እስኪያረጅና እስኪደክም ድረስ ኖረ። ወገኖችንም ሌላ ኤጲስቆጶስ በላያቸው እንዲሾሙ ለመናቸው። እነርሱም አይሆንም አሉ። በዚያም ወራት የቀጴዶያ ኤጲስቆጶስ ስሙ እለእስክንድሮስ የሚባል አንድ ሰው ነበር። እርሱም በውስጧ ሊጸልይ ወደ አገሩ ሊመለስ ወደ ኢየሩሳሌም መጣ። ስራውንም በጨረሰ ጊዜ የበዓሉ ቀኖች በተፈጸሙ ጊዜ ወደ አገሩ ሊመለስ ወደደ። በመድኃኒታችንም ትንሣኤ በዓል በቤተ ክርስቲያን ውስጥ ወደ ኢየሩሳሌም ከተማ መግቢያ ወደ እገሌ ደጃፍ ውጡ፣ ወደ ደጃፍ መጀመሪያ የሚገባውን ያዙት፣ በጵጵስና ስራም ይረዳው ዘንድ ከበርኪሞስ ጋር አድርጉት የሚል ቃል እነሆ ተሰማ። ወጥተውም ወደ ደጃፍ በደረሱ ጊዜ እለእስክንድሮስን አገኙት። ይረዳው ዘንድ ያለ ፈቃዱ ከአባ በርኪሶስ ጋር አደረጉት። እስከሚያርፍባትም ጊዜ አብሮት ኖረ። መላ የሕይወት ዘመኑ 117 ዓመት ሆነ። ኤጲስቆጶስነት ሳይሾም 81 ዓመት ኖረ። በሹመቱም ላይ 36 ዓመታት ኖረ። እግዚአብሔርንም አገልግሎ በሰላም አረፈ።
ቅዱስ እለእስክንድሮስ። በዚህች ዕለት የሰማዕቱ የቅዱስ እለእስክንድሮስ መታሰቢያው ነው። ይህም ቅዱስ ሰማዕት የሮም ሀገር ሰው ነው። ለእርሱ ባለመታዘዙ ለረከሱ ጣዖቶቹ ባለመሰዋቱ ከሃዲው መክሲሚያኖስ ጽኑ ስቃይን አሰቃየው። እጅግም ከባድ ታላቅ የሆነ ድንጋይ በእጆቹና በእግሮቹ ላይ አስሮ ሰቀለው። ብዙ ግርፋትንም ገረፈው። ጎኖቹንም ቀደደ። በፊቱም ላይ የእሳት መብራት ጨመረ። ስቃዩም ባልፈራ ጊዜ ራሱን በሰይፍ ቆርጠው ዘንድ አዘዘ። በመንግስተ ሰማያትም የሰማዕትነት አክሊል ተቀበለ። እድሜ ማቱሳላን ለንስሐ አምላክ ቅዱሳን ይስጠን፣ አሜን። መጋቢት 1 ቀን የሚከበሩ ዓመታዊ ቅዱሳን በዓላት፦ ቅዱስ ማቱሳላ በ969 ዓመቱ ያረፈ፣ ቅዱስ በክሪፎስ ዘኢየሩሳሌም፣ ቅዱስ እለእስክንድሮስ፣ ቅዱስ መርቆሬዎስ፣ ቅዱስ አባ ሚካኤል ዘሀገረ አትሪብና አባ ዮሐንስ ዘሀገረ ቡልስር ሃይማኖተ አበውን ግጻዌንና ስንክሳርን ያዘጋጁ ናቸው። ወርሃዊ በዓላት፦ ልደታ ለማርያም ድንግል እግዚእትነ፣ ቅዱሳን ኢያቄም ወሐና፣ ቅዱስ ራጉኤል ሊቀ መላእክት፣ ቅዱስ በርተሎሜዎስ ሐዋርያ፣ ቅዱስ ሚልኪ ቱሩፈ ምግባር። ከእንቅልፍ የምትነሱበት ሰዓት አሁን እንደደረሰ ዘመኑን እወቁ። ካመንበት ጊዜ ይልቅ መዳናችን ዛሬ ወደኛ ቀርባለችና። ሌሊቱን አልፏል፣ ቀኑም ቀርቧል። እንግዲህ የጨለማው ስራ አውጥተው የብርሃን ጋሻ ጦር አልብስ። ሮሜ 13 ከቁጥር 11። አሜን። ስለ ቃሉ የቃሉ ባለቤት ልዑል እግዚአብሔር የተመሰገነ ይሁን። አሜን አሜን። ዘአቅረብኩ ማሕሌተ አዘክሬ አእላፈ እምእለ ተጸምዱከ ዘልፈ ለእለ አንብበ ተወከፈ ዘንዴቴ መጽሐፈ እንተ ረሰይከ እግዚኦ ጸሪቀ መበለት ወክፈ እምእለ አቡላን ዘተርፈ ነቢያት ቅዱሳን ወሐዋርያት ሰባኪያን ሰማዕታት ወጻድቃን ወመላእክት ትጉሃን ደናግል አደው መነኮሳት ሄራ ባርኮ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ለቄት ወንዑስ ሕፃን ለዘአጽሐፎ በክርታስ ወለዘአጽሐፎን ዘይድረስ ለዘአንበቦ ወለተርጎሞ ልሳን ሐዲስ ወለዘሰምዐ ቃሎ በእዝነ መንፈስ በጸሎተ እሙ ማርያም አራቂተ ኩሉ እምባእሰ ህቡረ ይምሐረነ ኢየሱስ ክርስቶስ አሜን። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለዕለትነ ሀበነ ዮም ወኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ፣ ድንግል በኅሊናኪ ወድንግል በሥጋኪ፣ እመ እግዚአብሔር ጸባኦት ሰላም ለኪ፣ ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ። ሰአሊ ወጸልዪ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ ለዓለመ ዓለም አሜን።